የጠፋ ወይም የተሰረቀ ሞባይላችን እንዴት ማግኘት እንችላለን? የዛሬ ቪዲዮ ነው። እና በመጀመሪያ Google Chrome ኣችን እንከፍታለን። ከዛ "Find my Android device" ብለን እንደዚህ አድርገን እንጽፋለን። በመቀጠል እንደምታዩት ይኸው find እቺ ምልክት ማለት ነው፣ ጉግል የምትለው ስትመጣ እንደዚህ ኢሜይላችን ጠይቀናል። ይኸው ኢሜይሌ የመጀመሪያው ይሁንልኝ ብያለሁ። በዚህ confirm አደርጋለሁ። ከዛ እንደዚህ አድርጎ confirm ያደርግልኝና ማለት ኢሜል ይጠይቀኛል። ኢሜል ያስገባለሁ። ከዛ በመቀጠል password ይጠይቀኛል ማለት ነው። እንደዚህ አድርጌ ኢሜል አስገባው። ያው በመቀጠል እንዳልኳችሁ password ጠየቀኝ። ይኸው password እዚህ ጋር አስገባለሁ። Password ን እዚህ አድርጌ አስገባሁት። ይኸው password ኣችን ካስገባን በኋላ እንደዚህ አድርጎ እንደዚህ ይመጣልናል። ይኸው እንደምታይ A15 ነው የኔ የምፈልገው። Spark 5 የሚለው አሁን የያዝኩት ሞባይል ነው። እናም A15 የሚለው መርጣለሁ። ከዛ ስመርጠው ያው እንደምታዩት search እያረገልኝ ነው። ይኸው እንደምታዩት በሞባይል መልክ አምጥቶልኛል። ይሄ ሞባይል ምልክት ያለበት ይሄ Spark 15 ያለበት ነው። እሱ ሞባይል ምልክት ላይ ስጫነው ያው እንደዚህ አድርጎ ይመጣልኛል። አሁን direction የሚለው ጫናለሁ። ያው እንደምታዩት ከአሁን ካለሁበት ለምሳሌ ከስራ ቦታዬ ብዬዋለሁ። አሁን ካለሁበት ያው እንደዚህ ያመለከተኝ ማለት ነው። ስለዚህ ከየት እስከ የት የሚለው preview ማለት እንችላለን። ያው ከየት መጀመሪያ የት ትሄዳለህ፣ ከዛ በኋላ የት እንደዚህ አድርገን እንትን ማለት preview preview እያልን ይኸው እንደምታዩት ቀስቱ ላይ በመንካት ስልካችን የሚገኝበት ማወቅ እንችላለን። በቀላሉ ስልካችን ያለበት ከጠፋብንም ያው ከተሰረቀብንም እንደዚህ አድርገን ማወቅ እንችላለን። ውድ ተመልካቾቼ፣ የዛሬ ቪዲዮ ይህን ይመስል ነበር። ይህ channel subscribe ያላደረጋችሁ subscribe አድርጉ። Subscribe አድርጋችሁ ደግሞ ለሌሎች እንዲደርሳቸው share አድርጉት። Comment ም ጻፉልኝ። ቻው፣ ቸር ሰንብቱ።